ይህን ተመልክቷት ይቺ ልጅ ይህንን ጀበና ጭንቅላቷ ላይ አስቀምጣ በእሷ ቤት እየደነሰች ነው። የሆነ ትርኢት እያሳየች ነው ያለችው። እናቶቻችን እንዲህ ሲያደርጉ አላያችሁ? እናቶቻችን እንዴት ነው እንደዚህ ሲያደርጉ ጀበና እዚህ ላይ አስቀምጠው፣ እሷስ እሺ በእንትን ላይ ነው ያስቀመጠችው፣ በጀበና ማስቀመጫው ላይ ነው። Normally ግን በቤታችሁ ቡና እያፈሉ ትኩሱን ጀበና፣ እየተንተከተከ ያለውን ጀበና አንስተው እዚህ ላይ ቁጭ ያደርጉታል። እንዲህም እንዲህም አይወድቅም። እንዲህ ቢሉ እንዲህ ቢሉ ተከትሎ ነው የሚነሳው። ቢሆን በፍጹም አይደፋም። እና ይሄ ምንድን ነው? ባዕድ አምልኮን በሚያመልኩበት ሰዓት እናቶቻችን ለመንፈሱ የሚዳርጋቸውን፣ መንፈሱ በእነሱ ውስጥ ገብቶ በዛ ውስጥ ልጆቻቸውን ይመለከታል። አሁን እቺ ልጅ ጨዋታን የያዘችው ስትመለከቷት ትርኢት ነው የያዘችው። Comment ኡን ገብታችሁ ብታነቡት ግን ያስቃል፣ ይገርማል። እሷ ከደነሰችው ዳንስ ጋር በፍጹም አይገናኝም። በፍጹም። እቺ እንደምታደርገው ደግሞ ሌላው ደግሞ ታደርጋለች። እቺም አይታ ሊሆን ይችላል እኮ እንደዚህ የምታደርገው፣ ሌላዋ ደግሞ ታደርገዋለች። አሁን እዚህ ውስጥ ልናገር የፈለኩት ከህፃን ፌቨን ጋር፣ ከሌሎችም ወንድሞች ጋር፣ ከማነው ህፃናት ጋርም የሚያገናኝ በጣም ብዙ ነገሮች አሉ። በቤት ውስጥ፣ በቤታችን ውስጥ የሚከናወኑ ነገሮች አሉ። ለምሳሌ ቡና አፍሉ ብለን የምናዛቸው ለባዕድ አምልኮ ህፃናትን ነው። ቤት ውስጥ ባዕድ አምልኮ እየተመለከ እንደሆነ ሳያውቁ ነው የሚያድጉት ልጆች። ይቺን ተመልከቷት። ይቺኛዋ ልጅ አሁን ያቺ ስታደርግ አይታ ነው ይሄን የምታደርገው። ያቺኛዋ ስታደርግ አይታ ይቺኛዋም ላድርግ አለች። ከዛ እናትየዋ ትቆጣታለች ማለት ነው። በፍጹም እንዴት እንደዚህ ታደርጊያለሽ ነው የምትላት። በፍጹም ሊሆን አይችልም። እና ይሄ የእናትየዋ ተይ ወደዛ ሂጂ ምናምን ብላ የምትቆጣት ነገር ልጅቷን እንደ mood ነው ያቀረበችው፣ ለቲክቶክ ብላ ነው ያቀረበችው። ለእነሱ ይሄ show ነው። በውስጣችን ግን ምንድን ያለው ሲባል ጨዋታ፣ እንደ ጨዋታ የሚወድ ህፃን የሆነ መንፈስ በውስጣችን አለ። መንፈሱ ግን ህፃን አይደለም። እንደ ህፃናት ላይ የሚያድር ወይም ደግሞ እንደ ህፃን የሚያደርግ መንፈስ ነው ማለት መንፈሱ ህፃን ነው ማለት አይደለም። ህፃናትን አሳልፎ የሚሰጠው ይሄው መንፈስ ነው። ትኩረት ካልተደረገ፣ በስነ ስርዓቱ ልጆችን የጠላታቸውንና ወዳጃቸው ለይተው እንዲያውቁ ቀድመን ካላሳወቅን፣ ጎረቤት ጎረቤት ነው ብለን አስበን ለጎረቤት ልጆቻችን ሰጥተን ስንሄድ ጎረቤቶቻችን ምንድን ነው ያለው? ምንድን ነው የሚያመልኩት? ጎረቤቶቻችን ማን ናቸው? ምንድን ናቸው? ልጆቻችን ከጎረቤት ሄደው ምን ተምረው ይመጣሉ? አንዷ ከአንዷ የምትማረው ነገር ይኖራታል። እኛ ቤት እኮ እንዲህ ይደረጋል፣ አዎ እንዲህ ይደረጋል፣ አሁን እስቲ ነይ እናድርገው ብሎ የሚያደርጉት ነገር ይኖራል። ስለዚህ እያንዳንዱ የምናደርጋቸው የምናከናውናቸው ነገሮች ልጆች አይምሮ ላይ save ነው የሚሆኑት። የዛ ነገር ተጠቂ ነው የሚሆኑት። በጥንቃቄ የምናደርጋቸው ነገሮች አሉ፣ በእንዝላልነት የምናደርጋቸው ነገሮች አሉ። ሁለቱም ግን በመንፈሳዊ ባልሆነ፣ ለባዕድ አምልኮ፣ ለአጋንንት በሆነ መንገድ የምንሰዋውን ነገር ልጆች አይምሮ ላይ የሚቀረጸው በምንድን ነው? በጥያቄ መልክ ነው የሚቀረጸው። ነው ብሎ የሚደመድሙት ነገር የለም። ምንድን ነው ይሄ ነገር? እማዬ ምን እያደረገች? ቡና አፍዪ፣ እሺ ታፈላለች። እናትየዋ እያለች ስታጓራ ልጅቷ ትደነግጣለች። ከዛ በኋላ ልጅቷ ከመንፈስ ጋር ነው የምታድገው ማለት ነው። አንዷ ምናለች ስንገናኝ፣ ፌቨንን ጠባቂ መላኳ ለምንድን ነው ያልጠበቃት? እንደዚህ ስትሰቃይ ለምን ዝም አለ ብላ አለችኝ። ጥያቄው በጣም ጤነኛና ትክክለኛ ጥያቄ ነው። ግን ጤነኛና ትክክለኛ ጥያቄ የሚሆነው በቀናነት ከተጠየቀ ብቻ ነው እንጂ እንደ ሰዎች እዚህ ደረጃ ላይ የሚደርሱት ምን ሲሆኑ ነው? ሲሰክሩ ነው እውነት? ወይስ ሐሺሽ ሲወስዱ ነው? ሲጦዙ ማለት ነው። ከዚህ ውጭስ normal ሆነው ይሄን ነገር አያደርጉትም ወይ ሲባል ያደርጉታል። ለምን ሲባል አንደኛ ለአጋንንት ግብር፣ ሁለተኛ ለስጋ ፍትወታቸው ሆኖ በተደጋጋሚ ግለ ወሲብ የሚፈጽሙ ከሆነ፣ በተደጋጋሚ ስለ ወሲብ እያሰቡ ህይወታቸውን በዚህ ነገር ውስጥ የሚጎዱ ሰዎች ከሆኑ አይምሯቸው ሁልጊዜ በዛ ነገር ላይ ብቻ ነው የሚሰራው ማለት ነው። እና ለዚህ ይሄን ነገር በግል ሲጋራ የሚያጨስ ሰው እስረኛ ሆኖ አንድ እስረኛ ከእስር ቤት የወጣ ሲጋራ ጭስ የነበረ ሰው፣ በእርግጥ እስር ቤት ውስጥ አሁን ሲጋራ ይሰጣቸዋል መሰለኝ፣ ግን ሆስፒታልም ሊሆን ይችላል ሌላ ቦታ ላይ ሲጋራ ሱስ የነበረበት ሰው ልክ ከሆስፒታል እንደወጣ ወዲያውኑ ማጨስ እንደሚጀምር፣ ማጨስ የማይችልበት ቦታ ላይ ተቀምጦ ሲጋራ ሲጠማው ቆይቶ ልክ ጠዋት ሲነጋ ተነስቶ ቶሎ ቶሎ እያጨሰ ፍላጎቱን እንደሚያሳካ ሁሉ ሴትም ላይ ደግሞ ያለው ሀሳብ እንደዛ ነው ማለት ነው። በቃ በዚህ መስመር ነው በቃ የሚታየው፣ ሌላ ምንም ሊሆን አይችልም። አምጣ አምጣ የሚለው ሌላ ኃይል አለ። ያንን ኃይል ለማስተናገድ የግድ አንድ እንዲያውም እኔ ከዚህ በፊት አቅርቤላችኋለሁ። አንድ ደብተራ ሰላቢ ነው፣ ብዙ ሰዎችን ይሰልባል እና እድሜያቸው ከ18 ዓመት በታች እድሜ የሆኑ፣ ከ18 ዓመት በታች ማለት ነው የሆኑትን፣ እንዲሁም ደግሞ ከዛም በላይ አንዳንድ ሴቶች ሊሆን ይችላል። High school በር ላይ እየጠበቀ እየነካቸው እያፈዘዘ እያደነዘዘ ብዙዎቹን በሳምንት ሶስት አራት ሴቶችን ከድንግልና ይወስዳል፣ ያፈርሳቸዋል። ከዛ ማን እንደደፈራቸው አያውቁም። ሲወጡ ያልጋ ተከፍሏል ይባላሉ። ከዛ አፍረው ደንግጠው አልቅሰው ሰውነታቸው ተሸማቆ ነው የሚወጡት ሴቶቹ። ማን እንዳፈዘዛቸው አያውቁም። ማን እንዳደነዛቸው አያውቁም። ማን እንደዛ እንዳደረጋቸው እንኳን አያውቁም። ከፈለገ ደግሞ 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 ሊያገኛት ከፈለገ ደግሞ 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 ማድረግ ይችላል ማለት ነው። እንዲህ የሚያደርጉ ሰዎችም አሉ። ከመናፍስት ጋር ተጋግዘው የሚሰሩ ሰዎችም አሉ። ይሄ መረሳት የለ። እንደው ዝም ብሎ ወጥቶ justice ፍትህ ብቻ ሳይሆን ምንድን ነው ነገስ የእኛ ልጆች በዚህ መስመር ውስጥ ላለመግባታቸው ዋስትናው ምንድን ነው ብላችሁ ማሰብ አለባችሁ። ይሄኛውን ፓርቲ ይሄኛውን ኃይል ማን ነው የሚቃወመው? ማን ነው ሄዶ እስቲ ባካችሁ እንደዚህ እናርግ እንደዚህ እናርግ ይሄንን እንቃወማቸው ባዕድ አምልኮ እንቃወም ብሎ እስቲ ፍትህ የሚል ሰው ማን ነው? አግዙን እያለን እንጮሃለን። ለምሳሌ ወንድሞቻችን የተለያዩ ቲክቶክ ላይ የሚታወቁ ቤተክርስቲያን ችግር ሲገጥማት ወጥተው ፍትህ የሚጠይቁ አንዳንድ በቅርበት የምናውቃቸው ቲክቶከሮች አሉ አይደለም? መንፈሳውያኖች፣ ስማቸውን ብዙም ያን ያክል ስለማላውቀው ነው። ጥቁር ለብሰው የፌቨንን ፎቶ እንደዚህ ይዘው ወጥተው ነበረ። አይታችሁ ከሆነ አንዳንድ ቪዲዮን ለጊዜው ስላላገኘሁት ነው። ፍትህ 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 ብለዋል። ልክ እንደዛ ሁሉ እስቲ ለቤተ ክርስቲያን ፍትህ ብላችሁ እንደወጣችሁት ባዕድ አምልኮን እያመለኩ በቤተ ክርስቲያን ተደብቀው ተሰግስገው ያሉ በየመቃብር ቤቱ ክፉ ነገር እያደረጉ ህዝቡን ቤተ ክርስቲያንንና አገርን የሚያሰድቡትን ደግሞ እስቲ እንደዚህ አድርጋችሁ ተቃወሙ። እውነቴን ነው። ምክንያቱም ያንን ስንቃወም ነው እፎይ የምንልበትን ኃይል የሆነ ኃይል እንኳን የምናገኘው። በቤተ ክርስቲያን በር ላይ መጽሐፍ የሚሸጡ ሰዎች የሚሸጡት የድግምት መጽሐፍ አለ። እሱን እስቲ አስነሱ። ስር ማሽቀጠል በጣሽ በቲክቶክ እና በዩቲዩብ በተለያየ ቦታ ላይ በተለያየ ማህበራዊ ሚዲያ ላይ ማስታወቂያ ይለቃሉ ደብተራዎች። እሱን እስቲ አስቁሙ። ምክንያቱም ለአፍዝ አደንዝዝነት የሚያበቃው እሱ ነው። ስንቶቹ እኔ አቅርቤ ያለኩ 6 ዓመት ሙሉ የምናገረው ይሄንን እኮ ነው። ስንት እህቶቻችን ተደፈሩ። 16 ዓመት፣ 14 ዓመት፣ 13 ዓመት የሆኑ ልጆች ከትምህርት ቤት ሲመጡ በእንደዚህ አይነት ሰዎች ተነክተው መኪና ውስጥ ገብተው ተደፍረው መንገድ ላይ ተጥለው የተገኙ ልጆች አሉ። ወደ አደባባይ አንወጣም ብለው ሲነካት እሺ ብላ መታ ጥምጥም ትልበታለች። ጉዳዩ ከተፈጸመ በኋላ ግን ራሷን ልታጠፋ የምትደርስ ሴት ደግሞ አጋጥማኛለች። ይሄ ሁሉ የሚያሳየው ምንድን ነው ሲባል ሌላ ሰዎችን hypnosis አፍዝ አደንዝዝ የተጠቀመባቸው mind control ያደረጋቸው brainwash ያደረጋቸው ሌላ ጉዳይ አለ። እህታችን እንደተናገረችው የልጅቷ እናት ባዕድ አምልኮ የሚከተል ሰው ነው አለች። አንደኛው ደግሞ ሲናገር ሰምታችሁት ከሆነ አውቃታለሁ፣ የፍቅር ጥያቄ ሲያቀርብላት አብረን እንተኛ ሲላት ላግባሽ ሲላት ነበረ። በጣም ረጅም ጊዜ ሲከታተል ሲያስቸግራት ነበር። እሷ ደግሞ ትሞልጨው ትሰድበው ነበር ይላል። ደግሞ ይሄ ሌላ part ነው፣ አያችሁት? ስለዚህ በቀልም ጭምር ነው አለ። ስለ በቀል ይህን ሳምንት በደንብ አድርጌ አስተምሬያለሁ። አይታችሁታል ቪዲዮውን ስለ በቀል ያስተማርኩ። አባ ገብረ ኪዳን በዚህ ጉዳይ ላይ የተናገሩት ይሁን አይሁን አይታወቅም። አንድ ቲክቶክ ቪዲዮ አይቻለሁ። እንዴት ነው እንደዚህ አውሬ የሆን ነው? እንዴት ነው እንደዚህ ጨካኝ የሆን ነው? ምንድነን እኛ ግን? እኛ እውነት ክርስቲያን ነን እያሉ ሲናገሩ ልክ ናቸው። ግን አውሬ ያደረገን ማን ነው? አውሬ እንድንሆን በዚህ ልክ ቀርጾ ከልጅነት ጀምሮ ያሳደገን ማን ነው ነው? ባዕድ አምልኮን ሆን ብሎ የሚያደርግ ሰው የሚፈጽም ሰው ሰይጣንን ወዶ ፈቅዶ እያመለከው ነው ማለት ነው እኮ። ስለዚህ ከዛ ተነስተን ነው ሚጣየን ወይም ፌቨንን እንዲህ ያደረገባት ልንል የምንችለው በከፊል ማለት ነው። ሰው እንዲህ ነው፣ ሰው ደግሞ እንደዛ ነው፣ ሰው ደግሞ እንደዛ ነው። ቅዱሳንም አሉ፣ ዓለማውያንም አሉ፣ እርኩሶችም አሉ፣ አጋንንቶችም አሉ። ሰው turning point ኡ መጨረሻ ላይ ሞት ነው። ኖሮ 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 ይሞታል። ዞሮ ዞሮ እቤት ኖሮ ኖሮ መሬት እንደሚባለው ሲሞት በእግዚአብሔር ፊት የሚቀበለው ፍትህ አለ፣ ማን ፍርድ አለ። እዚሁ እያሉ ደግሞ ፍርዳቸውን ደግሞ የጨረሱ ደግሞ አሉ። እዚህ ሆኖ በቃ እያያችኋቸው አይ ይሄ ሰው እኮ በእግዚአብሔር ፊት ሲሄድ እንደዚህ ነው የሚገጥመው ንስሐ ካልገባ ትላላችሁ ይላል ቅዱስ ጳውሎስ እኮ። ክርስቲያን ያልሆነ ተውት፣ ወደ ሃይማኖት ሌሎችም እምነቶች እየተከታተሉ ስለሆነ ወደዛ ውስጥ አልገባም። ግን አሕዛብ አሁን ተፈርዶባቸዋል ይላል። አሁን ተፈርዶባቸዋል። ለምን? Already በቃ አንድ ጊዜ በኢየሱስ ክርስቶስ አላመኑም፣ በ80 ቀን አልተጠመቁም፣ ከውሃና ከመንፈስ መወለድ ማለት ነው አላመኑም። ቅዱስ ቁርባን ደግሞ ሕይወት የሆነው ምግብ ደግሞ አልተቀበሉም። አሁን ተፈርዶባቸዋል ማለት በቃ አሁን ጨርሰዋል፣ እዚሁ ናቸው፣ ታውቋል የት እንደሚገቡ ማለት ነው።